ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የአዲስ አበባ ነዋሪዎች በሙሉ ከ2 ሳምንታት በኋላ ዲጂታል መታወቂያ በእጃቸው ሊኖር ይገባል ተብሏል። የቀድሞውን የወረቀት መታወቂያ በዲጂታል በመቀየሩ ስራ ከ2 ሚሊዮን በላይ ነዋሪዎች ተጠቃሚ እንደሆኑም ተነግሯል። በቀሪዎቹ 2 ሳምንታት ውስጥ መታወቂያቸውን ዲጂታል እንዲያደርጉትም ይጠበቃል ተብሏል። ይህንን ያለው የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ነው። ከዚህ ቀደም አሻራ ያልሰጡ ከ500 ሺህ በላይ የሚሆኑ ነዋሪዎች ለዲጂታል መታወቂያ በአዲስ መልክ እንደተመዘገቡም ተነግሯል። የዲጂታል መታወቂያ የያዘ ቁጥር 1.7 ሚሊዮን እንደደረሰም ሰምተናል። ይህ የሚያሳየው ደግሞ የወረቀቱን መታወቂያ የሚይዘው ሰው ቁጥር በእጅጉ መቀነሱን ነው ሲል ኤጀንሲው አስረድቷል። አዲስ መታወቂያ የሚያወጡ ሰዎች የወረቀቱን መታወቂያ እንደማይሰጣቸው ተነግሯል። ታመው በአልጋ ላይ ያሉ፣ በዕድሜ የገፉና በተለያየ ጉዳዮች ዲጂታሉ መታወቂያ የማይወስዱ እስከ መጪው ታህሳስ ወር ድረስ የወረቀቱን መታወቂያ እንደሚሰጣቸው ኤጀንሲው ተናግሯል። መንግስት ተደጋጋሚ ጥቃትና ከፍተኛ ጫና እያደረሰብን ነው ሲሉ 12 የሲቪክ ድርጅቶች ገለጹ። በመንግስት በኩል እየተፈጸሙ ያሉት ክልከላዎች፣ ጫናዎችና ጥቃቶች ከጊዜ ወደ ጊዜ እየቀነሱ ከመምጣት ይልቅ እየጨመሩ መሆናቸውን 12 ሀገር በቀል የሰብአዊ መብት ድርጅቶች ዛሬ ሰኔ 14 ቀን 2016 ዓ.ም በጋራ ባወጡት መግለጫ አስታወቁ። ድርጅቶቹ ጠንካራ የውትወታ ስራን ከመስራታችን ጋር በተያያዘ በአንዳንዶቻችን ላይ ከመንግስት በኩል ተደጋጋሚ ጥቃትና ከፍተኛ ጫና እየደረሰብን ይገኛል ሲሉ በመግለጫቸው አመልክተዋል። በሰብአዊ መብቶች፣ በሕግ የበላይነት፣ በዴሞክራሲያዊ ስርዓትና በሰላም ግንባታ፣ በስልታዊ የሰብአዊ መብቶች ውትወታ፣ በተጋላጭ ማህበረሰብ ክፍሎች መብቶች ጥበቃና በሌሎችም ተዛማጅ የሰብአዊ መብቶች ጉዳዮች ላይ ትኩረት ሰጥተው እንደሚሰሩ ያስታወቁት እነዚህ ድርጅቶች የውትወታ ስራ በመስራታቸው ብቻ ደረሰብን ያሏቸው ጫናዎች በሚወጡ ሕጎች፣ ፖሊሲዎችና አሰራሮች ላይ ጭምር ጎልተው ይታያሉ በማለት አቤቱታቸውን ገልጸዋል። የኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል፣ የሕግ ባለሙያዎች ለሰብአዊ መብት፣ ሴታዊት ትምራን፣ የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረትን ጨምሮ አቋማቸውን በጋራ ያወጡት ድርጅቶች ደረሰብን ባሏቸው ጫናዎች ምክንያት የሲቪል ምህዳሩ ከጊዜ ወደ ጊዜ እየጠበበ ይገኛል ብለዋል። ወደ ውጭ ዜና ስናልፍ አገር አቀፍ በሆነው ተቃውሞ ላይ የ29 ዓመቱ ወጣት ህልፈት ህዝቡን አስቆጥቷል። በኬንያ የአዳዲስ ቀረጦች የአደባባይ ተቃውሞ አንድ ወጣት በጥይት መገደሉ ህዝባዊ ቁጣ ቀሰቀሰ። የኬንያ መንግስት ሊጥለው ያሰበውን ቀረጦች በመቃወም አደባባይ ላይ በወጡ ሰልፈኞች ላይ በተከፈተ ተኩስ አንድ ወጣት መገደሉ ተሰምቷል። አገር አቀፍ በሆነው ተቃውሞ ላይ የ29 ዓመቱ ወጣት ህልፈት ህዝቡን አስቆጥቷል። ሬክስ ካኒካ የተሰኘው ወጣት በጥይት ተመቶ ህይወቱ ማለፉን በመዲናዋ ናይሮቢ የሚገኝ አንድ ሆስፒታል ዶክተር ተናግሯል። የኬንያ የፓርላማ አባላት የተለያዩ ቀረጦችን በያዘው ረቂቅ የፋይናንስ ህግ ላይ እየተከራከሩ ባሉበት በአሁኑ ወቅት ህዝባዊ ተቃውሞዎች ተጠናክረው ቀጥለዋል። ፖሊስ በፓርላማ አቅራቢያ ላይ ለተቃውሞ በተሰበሰቡ ሰልፎች ላይ አስለቃሽ ጭስና ውሃ በመርጨትም ለመበተን ሞክሯል። ሐሙስ ዕለት ከ100 በላይ ተቃዋሚዎች በቁጥጥር ስር መዋላቸውን ያስታወቀው የሰብአዊ መብት ተሟጋቹ አምነስቲ ፖሊስ ያልተመጣጠነ ኃይል እየተጠቀመ ነው ሲል ከሶታል። ማክሰኞ ዕለት ፓርላማን እንቆጣጠር Occupy Parliament በሚል የአደባባይ ተቃውሞ የህዝባዊ እምቢተኝነቱ በከፍተኛ ሁኔታ ተጠናክሮ መቀጠል መንግስት አንዳንድ አወዛጋቢ ቀረጦችን እንዲሰርዝ አስገድዶታል። ከዚህም ውስጥ ዳቦ ላይ እስከ 16% የሚደርስና በተሽከርካሪዎች ላይ 2.5% ሊጣል የነበሩ ቀረጦች ይገኙበታል። በመጨረሻም ቻይና የታይዋንን ነጻነት የሚያቀነቅኑ ግለሰቦችን በሞት እቀጣለሁ ስትል አስፈራራች። የቻይና ፍርድ ቤቶች በዴሞክራሲያዊቷ ደሴት ግዛት ውስጥ የመዳኘት ስልጣን ባይኖራቸው ቻይና የታይዋንን ነጻነት የሚያቀነቅኑ ተገንጣዮችን በሞት እንደምትቀጣ በዛሬው ዕለት አስፈራርታለች። ታይዋንን እንደ ሉዓላዊ ግዛቷ የምትቆጥራት ቻይና ባለፈው ወር ስልጣን የያዙት ፕሬዚዳንት ላይ ቺንግቲ የተገንጣይ ሀሳብ አራማጅ ናቸው በማለት እንደማትወዳቸው ግልጽ አድርጋለች። ፕሬዚዳንቱ በዓለ ሲመታቸውን ካደረጉ በኋላ ወዲያውኑ ወታደራዊ ልምምድ አድርጋለች። ታይዋን ፕሬዚዳንት ቺንግቲ ስልጣን ከያዙ ወዲህ ቻይና ጫና እየጨመረች ነው የሚል ቅሬታ እያቀረበች ነው። እንደ ሽንዋ ዘገባ ከሆነ አዲሱ መመሪያ የቻይና ፍርድ ቤቶች፣ አቃቤ ሕጎች፣ የሕዝብና የመንግስት የጸጥታ አካላት ሀገሪቱን በሚከፋፍሉ መገንጠልን በሚያቀነቅኑ ሰዎች ላይ ከባድ ጥቃት በማሳረፍ ሉዓላዊነትንና የግዛት አንድነትን ማስጠበቅ ይኖርባቸዋል። ይህ መመሪያ በፈረንጆቹ 2005 የወጣ የጸረ መገንጠል ሕግ ጨምሮ ከዚህ በፊት ከወጡ ሕጎች ጋር የሚናበብ መሆኑንም ነው ዘገባው የጠቀሰው። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።